ሴቶች በቀላሉ በፍቅር ህይወታችን ላይ እንዴት ስኬታማ መሆን እንደምንችል እናወራለን። ያፈቀርሽው ወንድ ፍቅረኛዬ ብለሽ የጠራሽው ያ title እስከሰጠሽው ድረስ ሊሰማሽ የሚገባውን ስሜት መንገድ ከሳተ ማስተካከል ግዴታሽ ነው። በተለያዩ ብልሃቶች የተለያዩ መንገዶችን በመጠቀም ከነዚህ መንገዶች ውስጥ ወይም ማድረግ ከምትችያቸው ደግሞ ዋናዎቹን በዛሬ ቪዲዮአችን ላይ በደንብና በግልጽ እንወያይበታለን። አልያዝ ካለሽ፣ መጣ ስትይ እየሄደ or ፍቅረኛ ብለሽ እየጠራሽው የፍቅረኛ ወይም እንደተፈቀርሽ የማይሰማሽ ብቻ ከሆነ፣ የምትታገዩ ግንኙነት ውስጥ እሱን ለማቆየት ወይም ግንኙነታችሁን ለማቆየት አንቺ ብቻ ከሆንሽ፣ ብዙ ስሜቶች አሉ። ስናፈቅር መጎዳታችንን ራሱ notice እንዳናደርግ የሚያደርገን። ስለዚህ ከተሰማሽ፣ ካወቅሽ፣ አልያዝ ካለሽ ፍቅረኛሽ ዛሬ የማነሳቸውን ነገሮች ማድረግ ትችያለሽ። በነገራችሁ ላይ በየትኛውም ህይወታችን ውስጥ ባለው ዘርፍ ላይ ስኬታማ መሆን ከፈለግን ከውስጣችን ማውጣት የምንችለው ኃይል አለን። Or በሆነ መንገድ inspire ማድረግ አለብን ራሳችንን ለማሸነፍ፣ የምንፈልገውን ነገር ለመውሰድ። አሁን ህይወትሽ ውስጥ currently ያለው boyfriend ሽ ወይም ፍቅረኛሽ እንዲቆይ የምትፈልጊው ከሆነ፣ የወደድሽው ወንድ ከሆነ ለአንቺ ትክክለኛ ነው አይደለም፣ ወይም ህይወትሽ ውስጥ መቆየት ይፈልጋል አይፈልግም የሚለውንም ዛሬ የማነሳቸውን በድፍረት ካረግሽ በግልጽ ትመልሸዋለሽ። መስተካከል ካለበትና ከወደደሽ ደግሞ ስርዓቱን ይዞ ከአንቺ ጋር እንዲቆይ ማድረግ ትችያለሽ። ከአንቺ የሚጠበቀው ከፍርሃትሽ ጋር ተጋፍጠሽ ወደ ተግባር መግባት ብቻ ነው። ሰላም፣ እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዳውስ ሁለት። እዚህ ቻናል ላይ ስለ ወንዶች እንማማራለን። ከእነሱ ጋር የምንገባበትን የፍቅር ግንኙነት ቀላል የምናደርግበት ሀሳቦችን እናነሳለን። ስለዚህ ይህንን channel subscribe ካላደረጋችሁ ባካችሁ subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን መጫን እንዳይረሳ። ከዛ በፊት ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው ትልቁ ኃይልሽ የምታፈቅሪ ወንድ ላይ መጠቀም የምትችይው እንደሚወድሽ እርግጠኛ ለመሆን ያጠፋው ጥፋት ካለ እንዲያስተካክል፣ አልያዝ ካለሽ ራሱ notice አርጎ ላንቺ ያለውን ስሜት አውቆ እንዲመጣ የሚያደርገው ዝምታሽ ነው። ዝም ማለትም መልመድ ግዴታ ነው። በቃ ዝም እንዳትይ የሚያደርግሽ ደግሞ ለሱ ያለሽ ስሜት ነው። ያንን ስሜት የመቆጣጠር ስራ ሊኖርብሽ ነው ማለት ነው። በትልቁ እንዴት አድርጌ እሱን ኮኖ ማድረግ ያቃተኝ ካልሽ ለራስሽ አሳማኝ ምክንያት መስጠት መቻል አለብሽ። ለምሳሌ ስርዓቱን እንዲይዝ እፈልጋለሁ። በቃ በስነ ስርዓት እንደ ፍቅረኛው እንዲያየኝ፣ እንዲንከባከበኝ የምፈልገውን አይነት ነገር መቀበል እፈልጋለሁ የሚለው በቂ የሆነ ሀሳብ ወይም ምክንያት ሊኖርሽ ይገባል። ያ ምክንያትሽ የምትፈልጊው ነገር እንድታደርጊ ያደርግሻል። ለምሳሌ ቆይቶ 2-3 ቀን text ሲያደርግ ጸጥ ማለት፣ አጥፍቶ ከሆነ ይቅርታ አድርጊልኝ ከጥፋቴ ተምሬያለሁ የሚለውን ሀሳብ ይዞ ካልደወለ ስልኩን ስለመመለስ አለማሰብ፣ ጠንካራ የሆነ አቋም ልትይዢ ይገባል። ሲደውል፣ text ሲልክልሽ አለመመለስሽ፣ ላግኝሽ ስልሽ ማግኘት አልፈልግም ብለሽ መቀየምሽን ወይም የተቀየምሽበትን reason ደግሞ ብታሳውቂ፣ ያንን ነገር አውቆ ድጋሚ እንዳላረገው feel እስክታደርጊ ድረስ መጠበቅ መቻል አለብሽ። በሁሉ ነገር በዚህም በዛም በትንሹም አብራርተሽ እየተናገርሽ ግን ከጥፋቱ ካልተስተካከለ፣ ተመሳሳይ ነገር የሚያደርግ ከሆነ እንደማይወድሽ የሚያሳይ አሊያም ደግሞ አንቺ ጠንካራ እንዳልሆንሽ፣ ለራስሽ በቂ የሆነ ዋጋ እንደሌለሽ እያሳወቅሽ ነው ማለት ነው። የሚያሳዝንሽን፣ የሚያስኮርፍሽን ወይም እንደተወደድሽ እንደተፈቀርሽ እንዲሰማሽ የማያደርጉ ድርጊቶችን በተራ ይቅርታ ይቅርታ አደረግሽ ማለት ለአንቺ ጥሩ ነው። እሱ ግን ይቅርታ ጠየቀ ማለት ያንን ጥፋት ድጋሚ አላደርግም ማለት ነው። ያንን ካደረገ ይቅርታ እንደጠየቀሽ ማሰብ በጣም ተራ ነገር ነው የሚሆነው። ስለዚህ በተግባር ይቅርታውን ሲጠይቅ እስኪቀይር ድረስ መታገስ፣ ያንን ደግሞ ማድረግ የምትችይው እሱን ዝም በማለት፣ በቃ ጸጥ ብለሽ life ሽ ላይ ትኩረት አድርገሽ በመኖር እንዲስተካከል ማድረግ ትችዋለሽ። ከወደደሽ ካፈቀረሽ ይመጣል። ካልወደደሽ ካላፈቀረሽ ደግሞ በዚህ መንገድ በቀላሉ ይወጣል። አንቺ ስሜትሽን ደግሞ መቆጣጠር ራስሽን ካለማመድሽው ነገሮች ይስተካከላሉ። ሁለተኛው አልያዝ ያለሽን ወንድ በቀላሉ የምታስተካክይበት መንገድ ለራስሽ ድንቅ የሆነ አቋም ሲኖርሽ ነው። ከራስሽ ጋር ያለሽን ግንኙነት ሳታበላሽ ስትቀሪ ነው። ያ ማለት አንድ ወንድ ልጅ ወደ አንቺ ሕይወት ሲመጣ ሲወድሽ የሰጠሽውን ምክንያት ማጣት የለበትም። ሰዎች የሚኖሩት ወይም ለሆነ ነገር የሚለፉት፣ ለስኬታቸው የሚለፉት በምክንያት ነው።
ያ ምክንያታቸውን ያጡ ቀን ለዛ ነገር ስሜት ያጣሉ ማለት ነው። አላማቸውን እንደ መሳት ነው። ወደ አንቺ የመጣበት መልክሽን አይቶ ሊሆን ይችላል። Specially ደግሞ በብዛት based የሚያደርጉት ባዩት ነገር ነው። የተመለከተው ነገር ካጣ፣ ልክ ስናፈቅር እኛ በተለይ ደግሞ ትንሽ ችላ ካለን፣ ignore ካረገን ከራሳችን ጋር ነው ጸብ የምንጀምረው። ከእሱ ጋር መጣላት፣ ከእሱ ጋር fight ማድረግ ሲገባ እሱ ላይ መቀየር ወይም ራሳችን ላይ መቀየር የሚገባን ነገር ሲኖር ራሳችንን እንተወዋለን። ከራሳችን ጋር fight ማድረግ እንጀምራለን። ስለዚህ ከራስሽ ጋር fight ማድረግ ሳይሆን ከሚሰማሽ ስሜት ጋር fight ማድረግ መቻል አለብሽ። ያን የምታደርጊው ደግሞ ራስሽን በመጠበቅ፣ በመንከባከብ፣ የሚያስፈልጉሽን ነገሮች ባለመስራት፣ በመስጠት፣ ሁሌም አንጸባራቂና ውብ በመሆን ነው። የመጣበት ዓላማ ራሱ ውሸት ቢሆን፣ intention ኑ ሌላ ቢሆን ራሱ አንቺ ጋር የማስቀረት አቅም ይኖርሻል። ስለዚህ ከራስሽ ጋር ያለሽ ግንኙነት መቼም ቢሆን እንዳይፈርስ ጠንካራ ይሁን፣ ዓላማ ይኑርሽ። ሁሌም ቢሆን እኔ በእኔ እምነት ሴት ልጅ የሰርጓ ቀን እንደምታምረው፣ እንደሚኖራት ደስታ፣ እንዳላት inspiration፣ እንዳላት ጉጉት ቀጥሎ ስለምትኖረው ህይወት ነው day to day መኖር ያለባት ብዬ ነው ማምነው። ስለዚህ ያ mindset ካለሽ ቬሎ ባትለብሺ፣ የዛን ቀን የምትቀቢውን ወፍራም የሆነ ሜካፕ ባትቀቢ፣ ጥሩ የሆነ እይታ፣ ጥሩ የሆነ ውበት፣ ለራስሽ ጥሩ የሆነ ስሜት ይኖርሻል። ስለዚህ በዚህ መንገድ ነው አንድን ወንድ ልክ ልታረጊው የሚገባው፣ ልኩ ልታስገቢ፣ ልኩን እንዲያውቅ፣ ላንቺ ያለውን ስሜት notice እንዲያደርግ፣ እንዲያስታውስሽ ማድረግ ምትችይው። ሶስተኛው እሱን የምታይበትን መንገድ መቀየር መቻል አለብሽ። ፍቅር ሲጀመር ብዙ ጊዜ በእነሱ ኃይል ነው፣ በእነሱ ጥየቃ፣ በእነሱ ልመና፣ በእነሱ ደጅ ጠኚነት ነው። ምንም ጥያቄ የለውም በብዛት የሚሆነው። Then ደግሞ ከዛ ምን ይሆናል? ይገለበጣል ማለት ነው። ወደ እኛ ይመጣል። እኛ care ማድረግ፣ እኛ መጠየቅ፣ እኛ መልፋት፣ ምን ሆንክ፣ ምን ተፈጠረ፣ ምን ተቀየረ እያልን ትግል እንገጥማለን። ያ ደግሞ ያ የምንፈልገውን ነገር ማሳደዳችን ደግሞ መጀመሪያ እንዳነሳሁት ራሳችንን እንረሳለን። የመጀመሪያው የምናደርገው ከራሳችን ጋር ጸብ ውስጥ እንገባለን። ያ እዛ ላይ ጠንካራ ከሆንሽ በኋላ ለሱ ያለሽ አመለካከት መጀመሪያም የምትፈልጊ ወይም ፈልገሽ ያስገባሽው እንጂ እንደ መድኃኒት የምትውጪው መድኃኒት በቃ ግድ የሚያስፈልግሽ ሰው እንደሆነ አለማሰብ ነው። ያንን ሲረዳ በባህሪያቸው የተከለከሉትን ነገር በጣም ይወዳሉ። ችላ የተባሉበት ቦታ መገኘት ይፈልጋሉ። ስነ ልቦናቸው ደግሞ force በቃ በአቅም አቅም energy አውጥተው invest አድርገው ነው የሆነ ነገር ማግኘት የሚፈልጉት። ይሄ nature ኣቸው ነው። ግን ልክ አሁን እሱ ችላ ማለት ሲጀምር፣ አልያዝ ሲልሽ፣ ሀሳብ ወይም ስሜቱ የተቀየረ ሲመስልሽ፣ አሀ ምንድን ነው የተፈጠረው ብለሽ ቆም ብለሽ መሄዴ፣ ወደ እሱ መመላለሴ፣ የሚሰማኝን ስሜት ማስረዳቴ፣ ግንኙነታችን ላይ የተፈጠረውን ነገር በግልጽ እንዲያውቅ ምን ተፈጠረ ብዬ ልጠይቀው እያልሽ የምትመላለሽው መንገድ የባሰ እንዲሸሽሽ፣ ችላ እንዲልሽ እና በቃ ተራ እንደሆንሽ እንዲያስብ ያደርገዋል። Then ግን እዚህ ጋር ቆም ብለሽ መጀመሪያ ያልኩሽን ሀሳቦችን ወደ ራስሽ ማየት፣ ከራስሽ ጋር ማውራት፣ እንዲህ ባረግ ይጠቅመኛል አይጠቅመኝም፣ ስለዚህ ራሱ notice አድርጎ ይምጣ፣ ምን ሆናለች እንዴ፣ እንዲህ ስቀየር እንኳን ምን ሆና አላለችኝም ብሎ እንዲያስብ ማድረግ፣ በዝምታሽ ራስሽ ላይ ትኩረት በማድረግ ብቻ ራሱ እንዲመለስ ማድረግ ትችላለሽ። ካልተመለሰ ያንቺ አልነበረም፣ ያንቺም ሆኖ አያውቅም። ይሄንን እንዳትረሺ። ስለዚህ እሱን ልክ ልዩ እንደሆነ፣ የሚተካ እንዳልሆነ፣ ያለ እሱ መኖር እንደማትችይ አይነት ስሜት እንዲሰማው አታድርጊ። ያንን ሀሳብሽን እሱ እኮ እንዲህ ነበር ለእኔ፣ እንደዚህ አይነት ሰው ነው፣ አሁን ምን ነክቶት ነው ምናምን፣ ምንም አልነካውም። እንዳልነካው ደግሞ እርግጠኛ የምትሆኚው በጣም ይሄ ለእሱ ያለሽን አመለካከት፣ ወደ እሱ የምትወረዊው የምታደርጊያቸው ነገሮች ስታቆሚ ታይዋለሽ። ከመጣ እሰየው፣ ካልመጣ ደግሞ ምንም የምታጪው ነገር የለም። የማይወድሽ ሰው ከህይወትሽ ወጣ አልወጣ ጉዳት ብቻ ነው የሚቀረው። አራተኛ ሁሉንም ነገር እሺ ማለት ማቆም መቻል አለብሽ። አልያዝ አልጨበጥ የሚለንን ወንድ እንዲያዝልን፣ እንዲጨበጥልን፣ ህይወታችን ውስጥ እንድንቆይ የምናደርገው ወይም የምንሰራው ስህተት እኛ ሴቶች ሁሉንም ነገር እሺ ማለት ነው። ይሄ ደግሞ ጭራሽ ቶሎ ቶሎ የሚፈልገውን ነገር አግኝቶ፣ ቶሎ ቶሎ የሚፈልገውን የተመኘውን እንዲህ ባረግ እንዲህ ባገኝ ብሎ ያለውን በቀላሉ ያገኛል፣ በቀላሉ ይጠይቅሻል፣ በቀላሉ መልስ ስለሚያገኝ ቶሎ ቶሎ ጨርሶ ጭራሽ ላታዩ ላይመለስ ይሄዳል እንጂ እንደምታስቢው ሁሉንም ነገር እሺ ስለፈቀድሽ፣ ስለሰጠሽውና መብት ስለሰጠሽው አንቺ ጋር አይቆይም። ይሄ ሁላችንም የምንሰራው እኛ ሴቶች የሚታይብን የሚስቁብን እነሱ ስህተታችን ነው። ስለዚህ አንድ ወንድ ልጅ ህይወትሽ ስርዓቱን ይዞ እንዲቆይ የሚገባውን እንዲያውቅ፣ ምትችይውን እሺ፣ ማትፈልጊውን እምቢ፣ ልክ ያልሆነውን ልክ አይደለም፣ ልክ የሆነውን ወይ ይገባዋል ብለሽ ማድረግ የምትችይው ማድረግ ነው።
ከዛ ውጪ እሱን ህይወትሽ ውስጥ ለማቆየት ችላ አለኝ፣ በዚህ ምክንያት ይሄን ስለከለከልኩት ይሄን no። ወንድ ልጅ ከወደደሽ ጥቅመኛ አይደለም። ወንድ ልጅ ከወደደሽ ወደ አንቺ ይዞ የሚመጣውን ነው እንጂ የሚቀበለውን አያስብም። ወንድ ልጅ ቦታ ከሰጠሽ ሁሌም ቢሆን ቸልተኝነትን፣ መራቅን፣ አልያዝ ባይነትን አያሳይሽም። ለአንቺ ያለው ስሜት ሁሌም እንዲያዝ እንዲቆይ ያስገድደዋል። ለአንቺ ከሌለው ስሜት እዛ ቦታ አንቺ ሁሉን ነገር እሺ ስላልሽ አይቆይም። ባይሆን የማነስ ስሜት ይሰማሻል፣ ክብርሽን ታጫለሽ። ጥሩ በራስ መተማመን የነበረሽ ልጅ እሱን ልትነጠቂ ትችያለሽ። ስለዚህ ሁሌም ቢሆን በአቋምሽ ጽኚ። እምቢ ስላልሽው ማትፈልጊውን ነገር እንድታደርጊ የሚያደርግ፣ ከወደድሽኝ ካፈቀርሽኝ እንዲያርጊ ከሚል ወንድ ራስን ማግለል ነው እንጂ እንደውም እሺ እያሉ የባሰ እንዲርቅ ማድረግ አትችይም። ግን ስርዓቱን እንዲይዝ፣ boundary ውን እንዲያውቅ፣ እንዲያከብርሽ፣ እንዲወድሽ እና ስርዓቱን ይዞ ከአንቺ ጋር እንዲቆይ ኩሩ ሴት፣ ማንነቷን በራስ መተማመኗን የማትለቅ፣ ዋጋዋ የምታውቅ እንደሆነች እምቢ በማለት ብቻ ልታስረጂው ይገባል። አምስተኛው የመልስ ምትሽ ስርዓቱን እንዲይዝ ያደርጋል። በቃ አልጨበጥ አልያዝ ያለን ወንድ የግዴታ ስርዓቱን እንዲይዝ ያደርገዋል። አራቱ ያነሷቸው major ኦቹ ናቸው። በቃ እነዚህ ማድረግ ከቻልሽ ከወሰንሽ በጣም ቀላል ነው የሚሆነው። እዚህ ጋር የማመጣልሽ ትልቁ ነገር ከፍርሃትሽ ተጋፈጪ። ከፍርሃትሽ ስትጋፈጪ በራስ መተማመንሽ ይጨምራል። በራስ መተማመን ካለሽ ዋጋሽን እንዴት አድርገሽ ማስከፈል እንዳለብሽ ታውቂያለሽ። ዋጋሽ ደግሞ ከገባሽ ዋጋሽን ለማስጠበቅ፣ standard ሽን፣ quality ሽን ለማስጠበቅ ሁሌም ራስሽ የምትንከባከቢ ሴት ነው የምትሆኙ ማለት ነው። እነዚህ quality ዎች፣ እነዚህ ስታንዳርዶች እስካሉሽ ድረስ አንድ ወንድ ስርዓቱን ይይዛል። የመልስ ምትሽ ሁሌም የሚሆነው እኔ ለብቻዬ ለእኔ በቂ ነኝ፣ በራሴ ደስተኛ ነኝ፣ የራሴን ችግር መፍታት እችላለሁ፣ በአንተ ላይ ምንም depend የሆንኩበት የስሜትም የኢኮኖሚም የ financial ም ጉዳይ የለኝም የሚል የመልስ ምት ብቻ ነው ወንድ ልጅን የሚያስተካክለው። በተቃራኒው ሰላሙ የምትነሺው፣ ደጋግመሽ ምትደውይ፣ text ምትልኪ፣ ምትለምኚው፣ ምትጨቀጭቂ ከሆነ ሄዷል። ኩራትሽን ካየ ምንም አታመጣም። ካለ ትኖራለህ፣ ከሌለ ሄድክ። እምቢ የምትይው ከሆነ በቃ ዋጋሽ ይገባዋል። ውድ ነገር ነው የሚወዱት። በቃ ያንን afford ማድረግ ከቻለ ይመጣል፣ ካልቻለ በዛው ይቀራል። ምክንያቱም ego ን መስበር የምትችይው ራሱ እኔን ስለማትመጥነኝ ነው። በቃ ለእኔ መክፈል የምትችለው ዋጋ ቢኖር ወይም በቂ ለምታፈቅራት ሴት ወይም የምታፈቅራት ሴት ብትሆን የፈለግከውን አይነት ዋጋ ከፍለህ እዚህ ውስጥ ስርዓት ኖረ ትኖር ነበር። እዚህ relationship ውስጥ ግን ይህንን ዋጋ ካልከፈልክ ሂድ በይው፣ ፊቱን አዙሮ ይመለሳል። ካለበለዚያ ይሂድ፣ ለራሱ በራሱ ልክ በራሱ size ያለ ሰው ፈልጎ ያገኛል። ሀሳቤን ከወደዳችሁት ከተስማማችሁበት በ like አሳውቁኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።